አንድ ስራ ላይ የምጥለው በአንድ ቀን ይመለጣል። ሰላም ሰላም፣ ውድ ስማ ብሎ ቤተሰቦች እንዴት ናችሁ? እኔ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። እንግዲህ እንደምታዩት በገጠራማ አካባቢ የጤፍ በራይ ቦታ ነው ያለሁት። እንደምታዩት ከላይ እስከታች እንግዲህ ጤፍ እየተበራየ ነው። ሰፋ ያለ አውድማ ነው ያለው። እንግዲህ እዚህ ጋርም አለ፣ ሌላ እዚህ ጋርም አለ። በየቦታው ያው የሰብስ ሰዓት ስለሆነ የጤፍ ስለሆነ አያችሁት አይደለ? እንደምታዩት ነው እንግዲህ ዙር በለው እንጂ እንዴ በለው ቀስቅሰው። ኧረ ተልተሎ በለው ግን፣ ኧረ ተልተሎ በለው አንተ ግን፣ ኧረ ተው። እዚህ ቆመ ጭምታል ክምር ላይ ተሰቅለህበት ዋልክ መኮንን ተው እንዴ። እስካሁን እኮ ተመልጦ ነበር እኮ። በለው ቀስቅሰው ማሉላተ። ቤተሰቦቻችን እንግዲህ እንደምታዩት ነው፣ እጅግ በጣም ደስ ይላል። እነዚህ በሬዎች ናቸው፣ በራይ እያበራጁ ነው እንግዲህ። ትንሹ ደግሞ እንግዲህ ከረጅም ዓመት በኋላ እንግዲህ ከ8 ዓመት በኋላ ወደ ትውልድ ቀየው መጥቶ እያበራጀ ነው። አዎ ለየው ልፈትሸዋል። አውድማውን እንግዲህ እንደምታዩት
ተጠያቂ መሆን አለበት።
ይሄ እየተራገፈ ነው። ምክንያቱም አንድ ላይ ካልተራገፈ ጭብጥ ስለሚል በሬዎች ለማድቀቅ አይመቻቸውም። ነገር ግን እንደዚህ ሲያራግፉትና በትንትን ሲል በሬዎቹ በቀላሉ በእግራቸው ያሹታል ማለት ነው። ፍሬውን ከገለባው ይለዩታል። ሌላው ደግሞ አገዳውን ይሰባብሩትና በቀላሉ ለራሳቸው አመጋገብ እንዲመች ያደርጉታል ማለት ነው። ለዛ ነው እንደዚህ የሚያራግፉት ወይም ደግሞ የሚነሰነሱት ማለት ነው። ቤተሰቦቻችን እንግዲህ ይህን ይመስላል። እንግዲህ በጣም ሰፋ ያለ በየቦታው በራይ አለ። የበራይ ሰዓት ስለሆነ በየቦታው በራይ አለ። እንደምታዩት እንግዲህ ቶሎ ቶሎ በሉት በሉ፣ ደህና ዋሉ። እንገናኛለን። በርቱ። ቤተሰቦቻችን እንደምታዩት ነው። በየአቅጣጫው እንግዲህ የበራይ ሰዓት ነው። ከረጅም ጊዜ ያበራየህና ምን ተሰማ?
በጣም ደስ ያለ ባይዘው ያልጠፋብኝም ምናምን በቃ አያያዜ ምናምን በጣም አልረሳሁትም። ብዙ አዎ በጣም።
ጎበዝ ሆናል በጣም። እንደምታዩት ነው እንግዲህ ቤተሰቦቻችን በየቦታው የሰብስ ሰዓት ነው። እንግዲህ በየቦታው አውድማ አለ። እዚህ ጋርም እንደምታዩት አውድማ ጥለው እየተበራየ ነው ያለው። በጣም ደስ ይላል። አያደረች ምን እናግዝ? በራይ ነው። አይ እንደው ወንፈል ትፈልጋለህ ምናልባት?
ወንፈል አለ፣ ውርጋጥ ሞልቷል። ታዲያ ተጨመሩ ደግሞ በርከት እንዲል።
አዎ ቦታ ካለ የምትውልልን ከሆነ እንዋልልህ።
እንውላለን።
በለው እስቲ አመስግናቸው አንተ ቀስቅሰው እንዴ አሞጋግሰው እስቲ አያ በሬ በሬ በለው።
አሞጋግሰው እስቲ። የበሬን ውለታ ወሰደው ፈረስ በል።
አዎ እንደምታዩት እንግዲህ በጣም ደስ ይላል። በነገራችን ላይ በዚህ ሰዓት እንግዲህ የበራይ ሰዓት ስለሆነ በየቦታው በራይ አለ እንደምታዩት ነው። በጣም ደስ ይላል። ይሄ ደግሞ ገና የሚበራይ ቆመጮች ናቸው። ምን እናደርግ ብለህ ነው? ልንሄድ ነው። የለም ተወው፣ አሁን ይዘነው ነው የቆየን። እውነት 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 እልሃለሁ። በኋላ ብቅ እንላለን፣ እንመለሳለን። በኋላ አያደረች እንመለሳ። የለም አታምጩ፣ በኋላ እንመለሳለን። እንደምታየው ነው እንግዲህ የማንቆርቆሪያ ጠላ እየመጣልን ነው የነበረው። አዎ ደስ ይላል። በነገራችን ላይ እንግዲህ አዎ ገጠር ደስ ይላል። በተለይ ይሄ ሰዓት ደግሞ ጥር ስለሆነ አቢ በአካባቢው
በጣም ነው ደስ የሚለው።
አዎ በጣም ደስ ይላል። ቆሎ አለ፣ ጠላ አለ፣ ያው ደግሞ በረከት አለ።
ብሉ ጠጡ ኃላፊው ሁሉ
አዎ እያሉ ነው አሁን ራሱ ደርሷል እያሉ ነው። በዚህ በኩል ተሻግረን ሽምብራው እሸትም እንሄዳለን።
እንሄዳለን በዚች ጋር እንደዚህ ሄደን እስኪ።
አዎ፣ እዚህ ጋር እንደምታየው እንግዲህ አውድማ ተጥሏል። በነገራችን ይሄ ሰውዬ አንድ ቀን ጥሎ ነበር እዚህ ጋር።
Okay፣ ዛሬ ሁለተኛ
ዛሬ ደግሞ ሁለተኛ ቀን ነው እንግዲህ ጥሎ ያገኘ ነው።
እዚህ ነው ጎጃም ሀብታም ነው የሚባለው ማለት ነው።
አዎ፣ እዚህ እንግዲህ ይታወቃል እኮ እንግዲህ ያው ይታወቃል። ይሄ እንግዲህ ሜንሽ ነው ቤተሰቦቻችን፣ አያችሁት አይደል? የሚበረብሩበት ሜንሽ ነው፣ ሜንሽ ነው። እንዴት ነው? ሰላም ናችሁ? እንዴት ይዟችኋል? ኦ ያን አልጨረስክም ነው? ሌላ ጥለህ ነው ደግሞ ደግመህ?
ቅሬት ነበረች ይችን እየጨረስኩ ነው።
እየጨረስክ ነው? አሃ።
እቺ ነበረች የቀረች እንግዲህ ወቅ እያጠቃለልኩ ነው።
እየጨረስክ ነው አንተ?
አዎ፣ ወቅ አጠቃለልኩ ነው።
አያችኋ ቤተሰብ እንግዲህ እዚህ ጋር አውድማ አለ፣ እዛ ጋር ይታያችኋል። ሌላ ደግሞ እዛ ጋር ይታያችኋል። እንግዲህ በዛ አራት አውድማ ማለት ይታያችኋል። ወርሌ ኦሆ እንደው እያሞጋገስካቸው እንጂ።
ምን ሰዓት አደርስ ብሎ ደከመ ገበሬው በሬው
መሀል ላይ ነው ገና።
በሬና ገበሬ ሳወዳድስ ነው ቀና ቀና የሚል።
አዎ።
በሬውም ደህና ነው።
አይ እየደረሰ ነው ሰዓቱ፣ እየደረሰ ነው።
እንግዲህ ሰዓቱም እየደራረሰ ነው።
ይመጣል። በሉ በርቱ፣ በርቱ። ቤተሰቦቻችን እንግዲህ ይህን ይመስላል፣ ያያችሁት ነው። በጣም ነው ደስ የሚለው። በነገራችን ላይ ይሄ ደግሞ ጤፉ ክምር ነው፣ ገና ያልተወቃ ነው። አሁን ደግሞ አንድ ሽምብራ እሸት ላይ ይዣቸው እሄዳለሁ። ሽምብራ ማሳ፣ ሽምብራ እሸት ውስጥ ይዣቸው እሄዳለሁ። እሱን ሽምብራ እየበላን ትንሽ ስለ ሽምብሮች እና አይተን ደርሰን እንምጣ። በጣም ነው ደስ የሚለው።
ተስተካክሏል እሸቱ ራሱ።
አዎ እሸቱ፣ አዎ ውሃ ራሱ ይዟል። አይገርምም? እንግዲህ ሰው ርቀት ያውድማ ውሃ ፍለጋ አይሄድም። ያውድማ መለቅለቂያ በፊት ርቀት ይሄድ ነበር። አሁን እዛው እዚህ ሸክማ በቀላሉ ያገኛል።
ሸክም የለባቸውም።
ይሄ ውሃ አለ በየቦታው ውሃ ቆራል። እንደምታዩት ደስ ይላል። አዎ የሚለፋው ከብቶችም ራሱ ለመጠጣት እዚሁ በቀላሉ ያገኛሉ ማለት ነው። አሁን ደግሞ ይዣችሁ የሚሄደው የሽምብራ እና የጓያ እሸት የደረሰበት ቦታ ነው አይደል? ወደዛ ነው የምንሄደው። አዎ አሁን ደግሞ ሽምብራ አይተናል። የሽምብራ እሸት አብረን እየበላን እንግዲህ ለእናንተ እሱንም የምናጋራችሁ ይሆናል። ምናልባት ባለቤቱ ካየን ግን ያው ላስሮጠንም ይችላል። ለመሮጥ ዝግጁ መሆን አለብህ።
ተዘጋጅ።
አዎ። Wow ይሄ አበባ ነው፣ እሸት ነው። ግን አላፈራም ወይስ አፍርቷል?
ያፈራ አይመስለኝም። ገና ነው።
ገና ነው ያፈራ አይመስልም። አዎ።
የለውም።
እስቲ ይችላል።
የለውም። አንተ በሰዓት ገና እሸት አልያዘም ማለት ነው። ገና ነው።
ገና ነው። እስቲ አቃናት ራቅ በል እስቲ፣ ራቅ በል እስቲ፣ ራቅ በል እስቲ። ሰላም ሰላም፣ ውድ ስማ በለው ቤተሰቦች እንዴት ናችሁ? እኔ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። እንደተለመደው ዛሬ ደግሞ ምን ቦታ ተከስቻለሁ? የሽምብራው እሸት ውስጥ እንግዲህ በሰዓት እንደምታዩት ብዙ ቦታው ቋሪማ ነው፣ ሰብስ ነው፣ ወቅ ነው። እንደምታዩት ጤፍ እየተወቃ ነው። የተለያዩ እህሎች ተወቅተው እየገቡ ነው ወደ ቤት። ነገር ግን ሽምብራ ግን እሸት የሆነበት ሰዓት ነው። ሽምብራ አበባ የሆነበት ሰዓት ነው። አያችሁት አይደለ? ሽምብራ እሸት አበባ የሆነበት ሰዓት ነው። ምክንያቱም ገና ሽምብራ የሚዘራው የመስቀል አካባቢ ነው። ክረምቱ ልክ እንደወጣ መሬቱ እርጥበት ብዙ ስለማይችል ክረምቱ እንዳለቀ ነው የሚዘራው። ትንሽ እርጥበት ብቻ ነው የሚፈልገው። ለዛ ነው አሁን የምታዩት እንግዲህ ሽምብራ እሸት የሆነበት ሰዓት ነው። ስለዚህ አሁን የምገኘው የሽምብራ ማሳዎችን እያሳየኋችሁ ነው። የሽምብራ የአዘራር መንገዱ በጣም ይለያል ከሁሎቹ። ጤፍ ዘርተውት ከጤፉ በኋላ አይተዋል አይደለ? ትንሹ ከጤፉ በኋላ ነው አያችሁት አይደል? ጤፉ አሁን ታጭዶ ነው ተመልሶ እሸት የበቃውና ሽምብራ የተዘራበት።
ጤፉ እየተበራየ ነው።
ስለዚህ ቤተሰቦቻችን ያው በገጠራማው አካባቢ የተለያዩ ሰብል በተለያየ መንገድ ነው እየተዘራ እየደረሰ ያለው እያሳየን ያለው። አሁን እንግዲህ ሌላ ቦታ እህሉ እየተሰበሰበ እየታጨደ ባለበት ሰዓት እያያችሁት ማሳው ቋሪማ በሆነበት ሰዓት፣ በተቃራኒው ደግሞ በተጓዳኝ እሸት የምናይበት ጊዜ ነው። እሸትም የምናይበት ሰዓትም ነው። ምክንያቱም የእህሉ አይነቶች ይለያያሉ። በተለያየ ሰዓት የሚዘራው የእህል አይነት በተለያየ ወቅትና ቦታ ነው የሚደርሰው። የሚዘራበት ቦታ ይወስነዋል፣ የሚዘራበት ሰዓት ይወስነዋል። በተለያየ ቦታ ይሰራል፣ በተለያየ ሰዓት ደግሞ ይደርሳል ማለት ነው። ሽምብራ በዚህ ሰዓት የደረሰበት ሰዓት ነው። ሽምብራ እሸት የሆነበት ወይም ደግሞ አበባ የሆነበት ሰዓት ነው። በስፋት እንደምታውቁት እንግዲህ ሽምብራ አበባ እሸት የሆነበት ሰዓት ነው። ሌላ የሰብል አይነቶች ግን በሙሉ ታጭደው ወደ ቤታቸው እየገቡበት ያለበት ወቅት ነው። ምናልባት እንግዲህ በሚቀጥሉት ጊዜያት ነገሮች እየተለወጡ ሲመጡና የአካባቢው ማህበረሰብ ውሆችን የማቆር ዕድሉ በሰፊው እየመጣ ሲሄድ ይህ አካባቢ በሙሉ ታጭዶ ተመልሶ ሽምብራ የመሆን እድሉ ሰፊ ይሆናል። ምክንያቱም ከአንዴም ሁለቴም ሶስቴም በማሳው ላይ የማምረት እድሉ ይፈጠርላቸዋል ማለት ነው። ውድ የስማ በለው ቤተሰቦች፣ እንግዲህ በከተማው አካባቢ የምትኖሩ በየትኛውም የዓለም ዳርቻ የገጠር ልጅ ሆናችሁ ትውስታውን እየቀመቀማችሁ ባያላችሁበት ሆናችሁ ማየት ትችላላችሁ ማለት ነው። የከተማ ልጆች ደግሞ የሰብል አይነቶች በምን ደረጃ እንደሚዘሩ፣ በምን ሰዓት እንደሚዘሩ፣ በምን ሰዓት እንደሚደርሱ፣ ምን አይነት ደግሞ የአበቃቀል ዘርያም እንዳላቸውም ደግሞ ታያላችሁ ማለት ነው። ስማ በለው እንግዲህ እየተንቀሳቀሰ እነዚህን ነገሮች በገጠራማው አካባቢ እየተዘዋወረ የሚያጋራችሁ ይሆናል። ሁሌም ከኛ ጋር ሁኑ። በነገራችን ላይ መሬት ላይ እንደምታዩዋቸው ነጫጭ ሆኑ በርከት ያሉ ነገሮች አሉ። ምናልባት ካሜራማኑ እርቡቅ ብሎ ካሳያችሁ ነጫጭ ነገሮች አሉ። የገበሬው እጁን ሲቆርጠው በቀላሉ ደሙን እንዲያቆም የሚያግዘው ነገር ማለት ነው። አያችሁት? ይሄ ነገር ማለት ነው። ይሄ ከስር ያለው ነገር፣ ይሄ ነጩ ነገር ደማቸው ማጭድ ወይም ሲያጭዱ የሆነ ነገር ቢቆርጣቸው ወዲያውኑ እዛ ቆርጣቸው ነገር ላይ ሲያደርጉት ደሙን ቀጥ የማድረግ እድሉ ሰፊ ነው ማለት ነው። የአካባቢው ማህበረሰብ ራሱን በራሱ የሚያክምበት መንገድም ሰፊ ነው። እንግዲህ በገጠራማው አካባቢ እንደተለመደው ስማ ብለው እየተንቀሳቀሰ ለእናንተ ያጋራል። እናንተ የሚጠበቅባችሁ በጣም ቀላል ቀላል ነገር ብቻ ነው። ምንድነው አትሉኝ? የስማ በለው ዩቲዩብ ቻናሉን subscribe ማድረግ ብቻ ነው። የቲክቶክ ፔጁን ደግሞ follow አድርጉት። ከዛ ውጭ ግን ሌላውን ነገር እሱ ተውለት ያጋራችኋል። በየትኛውም ቦታ ደግሞ ብትልኩን ማለት ነው ይሄን አካባቢ አስቃኘን አስጎብኘን ዞር ዞር subscribe አድርጉ። አብራችሁ ሰላም። ይሄኛው ሽምብራ
እስኪ ያኛው እንየው።
ያውም ባለቤቱ አለ።
እስኪ እናዋረው ምን እንደሚለን የሀገራችን ሰው።
ምናልባት ከዚህ ሽምብራ እሸት እየበላን አካባቢ ማህበረሰብ እናስቸግር ነበር። አሁን ግን ያው ጥቅም ስለሆነ በዛ ላይ ደግሞ የበፊትና የአሁኑ ለውጥ በርካታ ለውጦች አሉ። ያው ለውጦች አሉ አይደል? ምን ጊዜ ቢሆን ለውጥ አለ። ከአንድ ጊዜ ወደ ጊዜው በየጊዜው እየተለዋወጠ ትውልድ የራሱን መንገድ ራሱ እያስተካከለና እያበጀ ነው ህይወቱን የሚቀጥለው ነው። የትናንት ነው ጊዜ ዛሬ ላይ አይገኝም። ሰው እንደ ትናንት ነው አይደለም። ዛሬ በርከት ያሉ ለውጦች አሉ። እዚህ ላይ ደግሞ የምናየው ደግሞ ያፈራ ሽምብራ ነው። እዛኛው ጋር ያያችሁት አበባ የሆነ ሽምብራ ነበር። እዚህ ጋር ደግሞ ያፈራ ሽምብራ ነው። ምናልባት የሽምብራው ባለቤት ደግሞ ከማሳው ጋር አለ። ሰላም ነው አልኩኝ። ደህና ነው አልኩኝ። ሰላም አይደለም እያረምክ ሁለቱም አንድ ላይ ዘርተው ሽምብራውስ በደንብ ይዟል ኖሮ ብቻ አካባቢ ቆንጆ ይዛል። አካባቢ ነው እንጂ አካባቢ በደንብ ነው ያፈራው። ስለዚህ ሁለት ሶስት ነገር አንድ ላይ እያመረትክበት ነው። አምና ጥሩ ነበረ። ምናልባት ከሽምብራው ጋር ስለዘራኸው ይሆን እንዴ?
የለም፣ የዝናብ ስለበዛ ነው እንጂ ከሽምብራው ጋር እየዘራው ሁለት ሶስት ማዳበሪያ ዘር እየዋጣው ነበር።
እየጠቀምክበት ነበረ። አይ ይሁን። አሁንም ጥሩ ነው። ሽምብራውስ እንዴት ነው? ሽምብራው በተለይ አሁን ጤፍ ዘርተው ነበር እንደ መጀመሪያ?
እንደምን ነህ? ደህና ነህ? እነዚያን መኮንን ደህና ናቸው? እሰይ፣ እንደምን ነህ? ደህና ናቸው? ደህና ነኝ። ደህና ናችሁ?
ሰላም ነው። ስራ እንዴት ነው?
ደህና ነው። እንዴ ደህና ነው።
አሪፍ ነው። እሰይ እሰይ እሰይ።
ዘግን ነው። እዚህ ጋር ደግሞ እንግዲህ እንደምታዩት ይሄው ያው ደግሞ ቆሎ ዝገኑ እየተባለ ነው። ሽምብራው ኧረ
እንደፈለገው ተነቡቲት ፎቶ ታነሳኛለህ እንዴት?
ያው ድማ በረከት ዝገኑ እየተባለ ነው። የበረከት ያድርገው።
አበርክተው አሜን።
የበረከት ያድርገው። ያዝኩኝ ያዝኩኝ።
ጨምሩ።
የበረከት ያድርገው። እውነት ያዝ በቃ በቃ እያለ በሉ በርቱ በለው። አሪፍ ነው። መጣው። እሺ ይላል።
እንደነ ጨረቃ እንደነ ጀንበር። በሬ ያላንተማ ጎናት ያላንተማ አይን የማይዝ ጆሮ የማይሰማ በሬ ሆይ በሬ ሆይ።
ታይ ድረስ እንደምታዩት እንግዲህ የአውድማ ሰዓት ስለሆነ አውድማ ነው። እዚህ ጋርም አውድማ ነው እንግዲህ የምታዩት።
ሰው ስራ።
በርቱ በሉ።